ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? እንኳን ለገና በዓል በሰላም አደረሳችሁ። በዓሉ የሰላም የጤና እንዲሆንላችሁ ከወዲሁ እንመኛለን። በዛሬው ልዩ የገና በዓል ፕሮግራማችን እንግዲህ ለእናንተ እጅግ አስተማሪና አርአያ የሚሆን እንግዳን ይዘንላችሁ የቀረብ ነው። በዚህም እንግዲህ የአስቴር ጠጅ ባለቤት እንዲሁም ደግሞ የመጽሐፍት ደራሲ የሆኑትን ወይዘሮ አስቴር ሰይፉ እዚህ ስቱዲዮ ድረስ ጋብዘን ቆንጆ የበዓል ቆይታ ከእናንተ ጋር ልናደርግ ወደናል። አብራችሁን ቆዩ። መልካም በዓል ይሆንላችሁ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
ወይዘሮ አስቴር እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁ።
እንዴት ነው? እንኳን አደረሰዎት።
እግዚአብሔር ይመስገን፣ እንኳን አብሮ አደረሰን።
ዛሬ እንግዲህ የገና በዓልም አይደለ፣ በብዛት ማህበራዊ ሚዲያ ላይ ሰሞኑን ስለ እርስዎ እያየው ነበርና የእንኳን አደረሳችሁ መልእክት ብዙ ጊዜ ያደርሳሉና ለፕሮግራማችን መጀመሪያ ያክል የእንኳን አደረሳችሁ መልእክት ያስተላልፉልንና ወደ ፕሮግራሞቻችን እናልፋለን።
በመላው ኢትዮጵያ ያላችሁ፣ ከሀገር ውጭም ከሀገር ውስጥም ያላችሁ፣ በህመም ላይ ያላችሁ፣ በእስር ቤት በተመሳሳይ ነገር ያላችሁ በሙሉ፣ በየጸበሉም ያላችሁ በሙሉ እንኳን አደረሳችሁ።
እሺ መልካም። ብዙዎቹ እንግዲህ ከዚህ በፊት እርስዎን የማያውቁ ስለሚኖሩ ወይዘሮ አስቴር ማን ናቸው ከሚለውን ጀምር እስኪ።
ወይዘሮ አስቴር የአስቴር ጠጅ ባለቤት እና የፈተና መጽሐፍ እንዲሁም የህይወት ስንቅ ባለቤት፣ አሁን ደግሞ በቲክቶክ እና በዩቲዩብ ላይ ያው ስራ ጀምሬ የተንቀሳቀስኩ ነው ያለሁት።
እሺ መልካም። ትውልድና እድገቶ ምን ይመስላል?
ትውልዴ ሩፋኤል አካባቢ ነው የተወለድኩት። ከሩፋኤል ከውሃ ጋኑ በላይ ነው የተወለድኩት። እድገቴ አፍንጮ በር ከአዲስ አበባ ዩኒቨርሲቲ በስምንተኛው በር ጀርባ በኩል በፊት በፊት መነን አካባቢ ነው። ከዛ ወላጆቼ ቀይረው ቦታ እዛ ገዝተው ሲኖሩ ስለነበረ አፍንጮ በር አካባቢ ነው። ከዛ ከአፍንጮ በር ወደ ካራ ቆሬ ወደ ነው መኖሪያ ቤቴ ወደ ካራ ቆሬ ነው። የስራ ቦታዬ ደግሞ የተለያዩ ቦታ ናቸው። አንዱ ሩታ ባር በመባል ይታወቃል ካራ ቆሬ። ሁለተኛው ሜታፖን አለፍ ብሎ ሰበታ መናፈሻ ያለው እዛ ነው። አሁን ደግሞ ሶስተኛው ቦሌ አራብሳ እዛ ይገኛል ማለት ነው።
መልካም እሺ። ከዚህ በፊት እንግዲህ ብዙዎቹ መጽሐፍቶትን አንብበዋል ብዬ አስባለሁ እና በተለይም የእርስዎን የህይወት ውጣ ውረድ ፈተናዎች በሁለት መጽሐፍት ጽፈው ለአንባቢያን አድርሰዋል እና የእርስዎን የህይወት ውጣ ውረድ ያላነበቡ ምናልባት ስለሚኖሩ ወደ ልጅነት ህይወቶ መለስ ስንበልና ያ አስቸጋሪ የነበረውን የእርስዎ ህይወት ምን ይመስላል የሚለውን እስቲ እኔ
አሁን ለብዙ በብዙ ያውቀዋል ያላየው እንዳልሽው ላላየው ላልሰማው ከሆነ የእናትና የአባቴ አንድ ላይ ሆኖ አለመኖር ነው የፈተናዬን እንትን ያከበደው። አያቶቼ ጋር ነው ያደግኩት። ሆኖም እዛ ባደግኩበትም ወቅት የሚሰሙ ነገሮች አሉ። እዚህ ጋር ግማሽ ሰው ይመጣ እናትሽ አይደለችም፣ አባትሽ አይደለም፣ ይሄ ነው እናትሽ፣ ይሄ ነው አባትሽ የሚለው ነገር እሱ ጀምሮ ይረብሻል። ሆኖም ግን እዛ ሆኖ እናቴን ለማወቅ የማደርገው ጥረት እና እናቴ ጋር የነበራት ነገር በፍጹም በቃ እንዴ እውነት አንድ የወለደ ሰው እንደዚህ ይሆናል፣ አንድ እናት እንደዚህ ይሆናል። ያም እንደገና ደግሞ የነበሩት በቃ ጥቃቅን ለሰው መስሎ የሚታዩ ነገሮች እኔን እልህኛ፣ እኔን እንድሰራ፣ እኔን ያን ነገር እንዳልፈው እንደሱ ሆኜ ነው በቃ የታገልኩ እዚህ ጋር አሁን ላለሁበት ደረጃ አሁን ላልኩሽ ስሞች የደረስኩት ያንን በመታገል ያንን በማለፍ ነው።
ምናልባት ያ ጊዜ ስንት ዓመት ልጅ ነበሩ?
ነገሩን የሰማሁት 11 12 ዓመት ላይ ነው። ግን ምንም የልጅነት አይምሮ ሆኖ እዛ ጋር እናትሽ ናት ተብሎ አንድ ግቢ ውስጥ እየኖርሽ ልጆች ያሉ ታናናሾች የተወለዱት ለእነሱ የሚሆነው እና እኔ ጋር ያለው ነገር የማደርገው ነገር ሳየው አይሆንም እና ለምን የሚል ራሱ አይምሮ ይጠይቃል። እንደሱ እያልኩ መጣው። በቃ መስራት አለብኝ። ትንሿን አስቴር፣ የተናቀችውን አስቴር፣ ትንሽ ነገር የሚጎላባትን አስቴር ስሟን እለውጠዋለሁ፣ ከፍ አረጋታለሁ። በቃ እነሱ ጋር ያለው ነገር በቃ አንድና አንድ አወቅኩት። እናቴም ትዳሯን ነው ይዛ የተቀመጠችው፣ እኔም ማሰብ አትፈልግም። እኔ ደግሞ አያቶቼ ጋር ደግሞ ሆኜ በቃ በትንሽ በትልቁ ሲጣል ሆድ መባስ ጀመረኝ። ሆድ መባስ በቃ ትንሽ በትልቁ ማልቀስ እንደዛ መሆን ነው። ሆኖም ግን ትምህርት ቤት ስትገቢም ከሌላ ያለሽው ትምህርት ቤት እና አንቺ ያለሽበት ነገር ይታያል። እሱ ማየትም እሱ ማዳመጥ አልፈለግኩም እና መስራት ማሸነፍ እንደሚችል እኔ እነሱ የተገዛላቸውን ጫማ እኔ እንደምገዛው፣ እነሱ ያደረጉትን ነገር የምገዛው፣ ራሴ ለምን አልሰራም? ራሴ እኮ ብገዛ እችላለሁ። ራሴ ግን ለምን አልሰራም ወደሚለው ነገር መጣ። እግዚአብሔር ይመስገን።
መልካም። እስቲ ዛሬ በዓልም አይደለ ዳቦ እስኪ ያዙ። ምናልባት እንግዲህ በዚያን ወቅት አስቴር ትችላለች የሚለውንም ሀሳብ አስበው ነበር እና ምን ምን ስራዎችን ጀምረው ነበር?
ከትንሽነቴ ሹሩባ መስራት፣ ዳቦ ቆሎ መሸጥ፣ ሹራብ ሰርቶ ለልጆች መስጠት፣ የልጆች የትልቅ ሰው ሹራብ መስራት እና በቃ ተሰጦ ልበለው እልህ ልበለው በቃ ግን ሰርቼ ማግኘት ሰርቼ የሚከፈለኝ በጣም ያስደስተኛል። ሰርቼ የማገኘው ነገር። ከዛ እሱ ሲያድግ ደግሞ ወደ ሻሜታ መሸጥ፣ ጠላ መሸጥ፣ ሽሮ መሸጥ እንደዚህ ደግሞ ጀመርኩኝ። ከዛ ያው እየተለወጠ እየተለወጠ መጣ። ወደ አያቶቼ ጠጅ ይነግዱ ነበር እና የዛን ጊዜ የሚሸጡት ጠጅ በቃ አሁን ይሄ በየሰፈሩ የሚገኙ ጠጅ ቤት ማለት ነው። እንደገና ሲብስብኝ እኔ ወጣሁ፣ ከቤት ወጣሁ፣ ወጥቼ ተቀጠርኩ። መርካቶ ገረመው ደላላ የሚባል ቤት ነበረ። ቆይ እሱ ሁለተኛ የሄድኩበት ደላላ ነው። መጀመሪያ ግን 6 ኪሎ አካባቢ አንበሳ ግቢ በር ላይ ደላሎች ነበሩ። በእነሱ ምክንያት ተቀጠርኩ ህፃን ልጅ ለማሳደግ እና ህፃን ልጅ ለማሳደግ ተቀጠርኩ። አልቻልኩም። ልጅቷ ወፍራም ነበረች፣ እኔ ልጅ ነኝ፣ አልቻልኩም። በጣም አለቅስ ነበረ። ከዛ ቤት ወጣሁ። የተወሰነች ቀን ሰርቼ ወጣሁ። ከዛ ደግሞ ገረመው ደላላ ቤት የሚባል ሄድኩኝ። እዛ ተቀጠርኩ። ሌላ ወይዘሮ ዘነበ ወርቅ፣ ዘነበ ወርቅ ምግብ ቤት አሁን መታሰቢያ ሆኗል። እዛ ገባሁኝ እና በጣም ባለሙያ፣ ልጆቻቸው ባለሙያ፣ ራሳቸው ሴትየዋ በጣም ባለሙያ ሴት ነበሩና በጣም ይሰራሉ። ሳህን ማጠብ ነው የተቀጠርኩት። በመስኮት ነው እቃው የሚወረወረው ወደ እኔ እንደዚህ ለማጠብ እና እዛው ላይ ነው የምበላው። ቁጭ ብዬ እንኳን ምብል የለም። በቃ ጥሩ ጥሩ የተመለሰውን ምግብ መርጬ እበላለሁ። እንደዚህ ቆርሼ ማጥቡን እያጠብኩ ደግሞ ቶሎ ወደ እነሱ እንትን ሳህኑን አደርሳለሁ። እና እዛ ቦታ አመመኝ በጣም፣ ረጅም ቆሜ ነበር የምሰራው፣ እግሬ ያበጠ ታመምኩ ምናምን። እና ከዛ ቤት ከመውጣቴ በፊት እኚህ ሴትዮ በጣም ነው የሚሰሩት። ሌላ ሰራተኛ እንዲያያቸው አይፈልጉም። ልጆቻቸው ናቸው የሚገቡት። በጣም ጥሩ ኑሮ ያላቸው ናቸው። ደግሞ ግን ጥሩ ኑሮ ደግሞ ከሙያ ጋራ ሰራተኞቹ ሲነጋገሩ ሰማለሁ። ሰራተኞቹ እንዳያዩ በር ይዘጋሉ። እኔ ልጅ ናት ብለው ምንም አያስቡኝም። እኔ ግን በዛ ወቅት እጽፍ ነበረ። ብዙ ነገር ጽፍ ያለው የብዙ ልምድና ጠጁ እሳቸው ከነ አያቶቼ ከሚሰሩት ጠጅ የተለየ ነው፣ የተለየ ነው በቃ። እና በጣም ነው የጠጅም ገበያ የነበራቸው አያለው። እሱም እንደሚበጠብጡ በዚህ ቀን ምን እንደጨምሩ ማታ ላይ በወረቀት ጽፈዋለሁ። እና ያንን እንትን ሌላ አረቄዎች ደግሞ የተለያዩ አረቄዎች ይሰራሉ እና እየታጠበ በጀርባዬ ነበር የሚሰጣው የብርቱካኑ ልጣጭ እና ምን ያደርጉታል ብዬ ጠብቅ ነበር እና አረቄ ሊያወጡበት process ኡን የተወሰነ ሄዶ ሄዶ ሳላቀው ሳልጨርሰው ወጣው። በጣም የሚቆጨኝ ነገር እንጂ ብዙ ነገር በቃ ከሳቸው ነው የወሰድኩት።
ከቤቱ ማለት ነው።
በጣም ብዙ ነገር በጣም ምክንያቱም በጣም ባለሙያ ናቸው እና ይደብቁ ስለነበር ሰራተኛ እንዳይገባ ምናምን ሲያደርጉ ስለነበር ያን ጊዜ አይገባኝም ነበር። ለምንድን ነው የሚደብቁት? እና እኔ አንድ ቀን ብሰራው ብዬ ነበር የምጽፈው። በቃ እግዚአብሔር ይመስገን ብዙ ነገር ወስጃለሁ ከሳቸው።
ምናልባት ትንሽ ሲሰሩ ወደ ነበረበት ጊዜ ልውሰዶት እና አንድ አሳዛኝ ነገሮች ይኖሩ ይመስለኛል። ብቻን ሆኖ ስራ መስራቱ፣ ስራን በ11 ዓመት መጋፈጡ እና በዚያን ጊዜ ለእርስዎ በጣም ያስከፋዎት ጊዜ ያሳዘኖት ይኖር ነበር?
ሆደ ባሻ ነው የሆንኩት። አልቅሼ ደግሞ ባለቀስኩበት መቀጠል አልፈልግም። በቃ አንድና አንድ መስራት ነው። ብዙ ነገር ይኖራል፣ በጣም ብዙ ነገር፣ በዚህ ውስጥ ብዙ ነገር ያልፋል። አልፌው ማሸነፍን ነው የምፈልገው። አልፌው የራሴ ሰው መሆን፣ የገባበት ቤት አሁን እንደዚህ ሰርቼ እንደዚህ አይነት ነገር ለምን እኔ እንደዚህ አይነት ቤት አልሰራም? ለምን ነገ እንደዚህ አይነት ቤት አልከፍትም? እና በዛው ተወጥኜ የቀረው ይመስለኛል። አሁን ሌላ ነገር የመስራቱ እንትን የለኝም። ምክንያቱም በልጅነት የተቀበለኝ የሆቴል ስራ ነው። እሱ ነው ስራ ያለው የሚመስለኝ። ሌላ አንደኛ አለመማሩም ራሱን ችሎ አንድ ነገር ነው። ሁለተኛ ደግሞ ሌላ ስራ የመስራት እንትኑ አይታየኝም። ምናልባት እንግዲህ እንደ እግዚአብሔር ፍቃድ አሁን ከዚህ ነገር ውስጥ መውጣ ይመስለኛል አሁን።
እንግዲህ አሁን ላይ በጠጅ ጠመቃ በስፋት ነው የሚታወቁት፣ ጠጆትም ተወዳጅ ሆኖለታል እና የጠጅን ስራ በምን አጋጣሚ ጀመሩት?
የመጀመሪያ ጠላና ሻሜታ ነበር የሚሸጠው። እንደ ጠላና ሻሜታ ጠጁ እንትን ይፈልጋል። ይሄ ስታድጊ እንትኑ ያድጋል አለ ውስጤ። ግን ማር ከየት እንደሚመጣ ማር ብዙ ነገር ነው የሚፈጀው፣ እቃ የምታዘጋጅበት ምናምን እና ለመጀመሪያ መነሻ የጠላና ሻሜታ ባረግን ጠጅ ግን አንድ ቀን እንደምሰራ አውቅ ነበረ። ያው ነገሮች እየተስተካከሉ የራስ ቤት መኖር አለበት። የራስ ቤት ግድ እንኳን መጀመሪያ ላይ ባይሆን መከራየት መቻል አለብሽ ያንን ነገር ለመስራት። እና ዝም ብዬ በቃ ቁጭ ብዬ አንድ ቀን ለምን ጠጅን አላሽገው? ጠጅ ለምን አሽጌ አልሸጥም? ለምን የጠጅ እና ይሄ እንደ ማውጣት ማውረድ አለ አይደለም? እያረኩት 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 በቃ ደፈርኩኝ። የመጀመሪያ ንግድ ምክር ቤቶችን ሄጄ ጠየቅኩት። በፍጹም አታስቢ ጠጅ እንዴ ጠጅ ሁሉም ምንድን ነው ይዘሽ የምትገቢው ጠጅ እንዴ ምን ትቀልጃለሽ ደግሞ ጠጅ። እልህ እየያዘኝ መጣ። የሌላ ሰው ቢራ የሌላ ሰው ሀገር እንደዚህ ይሰራል፣ ለምንድን ነው የኛ የማይገባው? እና እንደሱ ብዙ ጊዜ ከለከሉኝ ንግድ ምክር ቤት። እና በኋላ ላይ በቃ የመጨረሻ እስቲ ነይ እንሞክር እስቲ ይዛም ለምን አትገባም እንዴ? ኧረ በፍጹም ደግሞ ጠጅ ገብቶ እዛ ጋር የመጨረሻ መሮኝ ቆሜ ሳለቅስ አቶ ኢየሱስ ወርቅ ዛፉ የሚባሉ እዛ ቦታ እንትን ናቸው የሚሰሩት፣ የዛ ቦታ ትልቅ ኃላፊ ናቸው በወቅቱ። እኛ ሰውዬ ሂጂ በቃ አንድ ሴት እንደው አሁን ለጊዜው ስሟን መጥቀስ አልፈልግም፣ ሂጂ እሳቸው ጋር ስትለኝ እምባዬ ዱብ ዱብ እያለ ነው የሄድኩት እሳቸው ጋር። ብድግ ብሎ ከመኪና ውስጥ ወጥተው ነው ያናገሩኝ። ምንድን ነው ሲሉኝ እንደዚህ እንደዚህ ጠጅ አይገባም አሉኝ። እኔ እሳቸውን ያን ያህል ያናድዳቸዋል ብዬ አላሰብኩም። ደነገጥኩ። በቃ ሰው ጠሩ፣ እከሌ ያሉ ወጥቷል ተባለ፣ እከሌ ወጥቷል ተባለ፣ ና አሉት። አንደኛው መጣ፣ ተጠራ። ለነገ እንዲህ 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 እንዲሆን አሉ። በቃ ሄዱ። ሰውየው እንደ መልአክ ነው የቆጠርኳቸው። እና እግዚአብሔር ሆይ በቃ መንጋት የሌሊት መጀመሪያ የመጀመሪያ ነገር ነው የሆነብኝ። በቃ አልመሽ አልነጋ ብሎኝ እሳቸው ነገ ጠዋት 2 ሰዓት 3 ሰዓት ያሉ እንደው ድፍን ሌሊት ድፍን ቀን ነው የሆነብኝ። ያው ሰዓት ለራሱ ሲሄድ ይሄዳል።
ቀንም ለራሱ ሲል ይመሻል። በቃ ነጋ ሄድኩኝ እዛ ጋ ስሄድ ሰውየው በቃ ትናንትም ስለመለሰኝ በተከታታይ ስለመለሰኝ በቃ እንትን ብሎ ሄደው ያኛው ሰውዬ መጣ። እንደዚህ እንደዚህ ተፈቅዷል ብሎ ወረቀት እንደዚህ ሰጠው። እኔ እኮ ዝም ብላ እኮ ነው፣ እንዴት ጠጅ ይገባል? ዝም ብላ እኮ ነው። እኔ ወንድም ያልኩት እኔ ይዤው ልግባ፣ እኔ ነኝ አይደል የምከስረው፣ እኔ ነኝ የማይሆንልኝ አይደለም። በቃ እኔ ይዤው ልግባና እኔ ኪሳራውንም ምኑንም እኔ እቀበላለሁ። ገባው፣ እግዚአብሔር ይመስገን በተፈቀደልኝ ቀን ገባ። ያ ጊዜ አልደርሳለኝ ገባው። መቼም ሁል ጊዜ የሰው ልጅ በልቡ የሚወደውን የተመኘውን ነገር አያሳፍረውም። ሰራው። እንደው በመጀመሪያው የኤግዚቢሽን እንትን ሰው ድንኳኑን ነቅሎት ሊሄድ ሰው አልዳረስ ብሎን በጣም ብርቅ ነገር ሆነ። ተሸላሚ ሆንኩኝ። የ award ተሸላሚ ለዛውም በዛ በእንትን የታጨ እንትን ነበረ። በቃ ከደስታ በላይ ማስታወስ ስፈልግ እሱን እያነሳው እደሰታለሁ። በጣም በጣም ነው ደስ የሚለኝ እና በቃ የመጀመሪያ ሃይላንድ ውሃ እና የመጀመሪያ ጠጅ ኢትዮጵያ ውስጥ የኔ ነው። የሃይላንድ ውሃ ያው ሃይላንድ ውሃ የመጣበት ሰዓት ነው። አሁን ማንም ሰው እኮ የኔን አስቴር ጠጅ ብሎ ይጠራል። ሃይላንድን ማንኛውንም ሃይላንድ ያ የመጀመሪያው ሰውዬ የተከለው ሰውዬ ነው ሃይላንድ ውሃ ተብሎ የሚጠራው። እና አሁንም አስቴር ጠጅን ሲያስብ ሰው በኤግዚቢሽን በቃ ደስ ነው የሚለኝ። ብዙ ሰው ሲያነሳውን ሲናገሩ በጣም ነው ደስ የሚለኝ። እና የመጀመሪያ ጠጅ አሻጊ ነኝ። ለኢትዮጵያ የመጀመሪያ ምንድን ነበረ ሳባ ጠጅ የሚባል ነበር ድሮ። እና ያው ቆም በግለሰብ ያ በመንግስት ደረጃ ነው። በግለሰብ ደግሞ
ደረጃ የሱ አንደኛ ነው።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
አስቴር ጠጅን ሲጀምሩት በምን ያክል ካፒታል ነበር መጀመሪያ የጀመሩት? ምናልባት
ብዙ አይደለም፣ ኤግዚቢሽን ስገባ ነው እንጂ ብዙ አይደለም። ማርም እንደው የተጋነነ መነሻ አልነበረም። በኋላ ላይ ነው የጀመርኩት፣ በትንሽ ነው። በቃ ምንም 10,000 15,000 ብር ነው የመጀመሪያው መነሻ። ከዛ በኋላ ነው እያደገ በሄደ እየሰፋ በሄደ ቁጥር ብዙ ማርም ለአመት stock ማድረግም ምንም የተበቃው ያቺ 10,000 ብር 15,000 ብር ናት። እንደው በውል ይሄን ነው ብዬ ባልን
የሚገርም አጋጣሚ ነው። ከዛ በቀጣይ እንግዲህ ትንሽ ይበልጥ አስፋፍቶ ለመስራት በደንብ ለመስራት ወደ ደቡብ አፍሪካም ያቀኑበት ወቅት ነበር እና እሷን እስኪ ደግሞ ትንሽ እንጫወታት።
ደቡብ አፍሪካ ስደት ነው። እዛ ብሞክረውም ጠጁን ሞክሬዋለሁ። ብሞክረውም ያለማወቅ ሙከራ ነበር የተደረገው። እዛ ላይ በመኖሪያ ቤት አይፈቀድም። አካባቢ የንግድ ቦታ የሚለይ ነው። እነሱ የሚያውቁት bottle store በጠርሙስ የሚሸጥበት ነው እንጂ ሰው እንደዚህ ግልብጥ ብሎ የሚጠጣበት እንደ እንትን አይደለም። ውጭ የነበሩት ፈረንጆቹም አመለከቱ የመኖሪያ ስፍራ እንጂ
ጠጅ የሚሸጥበት
የመሸጫ ሰው እንትን ሲል በሱ በምናምን ተቋረጠ። ግን ሳውዝ አፍሪካ መጀመሪያ ሲሄድ እዚህ በ97 በነበረው ረብሻ ምክንያት ነው የወጣሁት። የኔ የማሩ የመኪናው ሚኒባሱ ላይ ጠጅ የንብ እንትን ነበረ የተለጠፈው። ይሄ አሁን የንብ ማር እንትኑ አይን ነው አይደለም? ንቧ ደግሞ ያው ሲቀስሙ ምናምን ይታያል። በሱ ሰበብ ነው በግል በቃ በማላስበው ነገር ነው። ባዛርም በጣም ረብሻ እየፈጠረ ነው የአስቴር ጠጅ ተብሎ የተወሰነ እንዲቆም የተደረገው። በዛው ምክንያት ደግሞ በዚች መኪና የተነሳ ብዙ ረብሻ ነበር የፈጠረብኝ። አንቺ የኢህአዴግ አባል ነሽ፣ ንብ ለጥፈሽ ትሄጃለሽ፣ ምንም በማይገናኝ ነገር ነው። በቃ እኔ ምንም አልገናኝም፣ እኔ ስራዬን እንጂ እንደዚህ አይነት ምንም ነገር ለማሰብም ምንም ለማለትም አልችልም። ምክንያቱም በዛ ወቅት ማስበው ፖለቲከኛ ለመሆን መማሪን ይጠይቃል፣ አብሮ ተምረሽ በቃ እንደዚህ ይፈልጋል። እኔ ደግሞ የዛ ሰው አይደለሁም፣ አልተማርኩም። አንደኛ ነገር፣ ሁለተኛ ደግሞ የምፈልገው መስራቴን ነው መሮጤን ነው አስበው ግን በግል ነገር ነው ሰው እንደዛ ሊያጠቃኝ ሲፈልግ ወደ ሳውዝ አፍሪካ ሄድኩት። እዛ ጋ ግን ጠጁንም ሞክሬ ነበር። በዚህ ምክንያት ተቋረጠ። ያው መግባት በነበረብኝ ሰዓት የመጽሐፌ ሲወጣ በደራሲያን ማህበርና በኢትዮጵያ እንባ ጠባቂ እንትን ነው ወደ ሀገር እንድገባ የተደረግኩት። ስገባ ተመልሼ ወደ ሀገሬ ስራውን አካሄድኩት ማለት ነው።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
ውድ ተመልካቾቻችን በድጋሚ መልካም በዓል ይሆንላችሁ። እንግዲህ ወይዘሮ አስቴር ከደቡብ አፍሪካ ከተመለሱ በኋላ ሁለት መጽሐፍትን እንግዲህ ለአንባቢያን አድርሰዋል። የእርስዎ ታሪክ ሌሎች አንብበው ሕይወታቸውን ይቀይሩበታል፣ ይማሩበታል በማለት ግን መጽሐፉን ለማንበብ ምን አነሳሳዎት? በምንስ አጋጣሚ ነበር ታሪኮትን ወደ መጽሐፍ ለመቀየር ያሰቡት?
ከድሮ ጀምሮ ነው መጽሐፉን እንትን የማደርገው የነበረው። ይሄ እንደ አውቶግራፍ ተብሎ ወይም እንደዚህ እንደሚቀመጥ ምናምን እንደሱ እያደረኩ እያንዳንድ እንትኔን አስቀምጣለሁ፣ እጽፋለሁ። የምሆነውን ነገር ሁሉ ሲከፋኝ ደብተር ላይ ያጠራቅመዋለሁ።
የየቀን ውሎትን ማለት ነው።
የየቀንም ውሎዬን የሆነ የሚያስከፋኝም ነገር የተደሰትኩበትንም ነገር እንደሱ ነው የማደርገው። አሁንም እንደሱ ነው የማደርገው። በቃ እሱ ላይ ጽፌ ያስቀምጠውና አንድ ቀን አፍ ያወጣል አንድ ቀን በሚል ነው እንጂ እንደ ደራሲ እንደ በቃ ምናምን ሆኖ አይደለም፣ አይደለም። እንደሱ ነው በቃ መጻፍ የምፈልገው። ሆዴ ውስጥ ከመያዝ እዛ ጋር ሳሳርፎ በቃ እንትን ያደርገኛል። ለሰው ከማዋየው ለሰው ከምነግረው እዛ ጋር ጽፌው ይወጣልኛል ከውስጤ እና እዛ ጋር ልክ እንዳደራ እንዳስቀመጥኩት ነገር አስቀምጠዋለሁ እና እንደሱ ነው እንጂ እንደ በቅቼ አይደለም የጻፍኩት።
ምናልባት ከአንባቢያን ምን አይነት አስተያየቱን ተሰጥተዋል?
በጣም ነው ለመጽሐፎቹ እግዚአብሔር ይመስገን። በቃ ለእኔ ምን እላለሁ፣ ያ መጽሐፍ እውነቴን እሳቴን ነው በቃ እንትን ያደረገው፣ እውነቴ እሳቴ ነው የወጣው እዛ ላይ እና ብዙ ነበረ የተሄደው። በቃ ብዙ ነው የመጽሐፉ እንትን ያደረገው እና እስካሁን ድረስ በቲክቶክም በዩቲዩብም ሰው የመጽሐፌን እንትን ይነግረኛል እና ደስ ይለኛል፣ ደስ ይለኛል። በቃ እንዲማር ነው ሰው የፈለግኩት። ማንንም ለመወንጀል የማንንም ታሪክ ምናምን አይደለም የምፈልገው። ግን በቃ አለፍኩት። ይሄን ያለፍኩትን ነገር ምናልባት 100 ሰው አንብቦት 30ው ሰው ቢመለስ እንደኔ ቁጭ ብሎ እኔ ማለቅስ ማዝን ብሎ ቁጭ ብዬ ቀርቼ ነበረ ቢጥር ብዬ ነው ያደረኩት።
እስኪ ትንሽ አዲስ ዛሬ በዓልም አይደለም። ጠጅ እንግዲህ በብዛት ተፈላጊነቱ የሚጨምረው በበዓላት ጊዜ ነው እና ወይዘሮ አስቴር የበዓል ጊዜ ውሏቸው ምን ይመስላል የሚለውን እስቲ እኔ።
በዓል ያው ሰውን ማስተናገድ ነው። ሰው የመጣ ገዝቶ የሚሄድ ሰው አለ። ቤት ውስጥ መጥቶ ቁጭ ብሎ የሚጠጣ አለ። የመጀመሪያው በዓል ቤት ውስጥ ነው። ያው እንደ ማንኛውም ኢትዮጵያዊ እንደሱ ነው የምናሳልፈው። ደስ ይላል። በቃ ድባቡም ደስ ይላል። እኛም ተዘጋጅተን እንጠብቃለን። ሰው ደግሞ ያው የመረጠውን ነገር የፈለገውን ነገር የተስማማውን ነገር ነው የሚወስደው። እንደሱ ነው እንግዲህ በዓል።
እሺ፣ በተለይ ትንሽ ወደኋላ መለስ ላድርገውትና በዛች አስቸጋሪ በሆነች ጊዜ በዓላት መቼም ሕፃን ስንሆን እንዴት እንደሚከበር እናስታውሳለን እና እንዴት ነበር የዛኔ በዓልን የሚያከብሩት?
በጣም ነው አያቴን የምወዳትና የመጀመሪያው ዓመት በዓል ፋሲካ ነበረ። አስመራ ሆቴል የሚባል ነበር ተቀጥሬ የምሰራው እና በቃ ማታ ሲመሽ ጀምሮ ይሄ ለሽንኩርቱ ወንድ አያቴ እንትን ሄድ ነበረ፣ ያከፍል ነበር ቤተክርስቲያን ምናምን የሚገዛልንን ልብስ ነገ ጠዋት በዓል መሆኑን ሌሊት 9 ሰዓት ነበር የሚበላው። እና ያ እንትን በቃ እምባዬን መቆጣጠር አልችልም። በጣም ነበር የሚረብሸው። አመት በዓል ሆኖ ማንም ሰው ሲለይ እኔ ይመስለኛል ምንም ድህነትም ትሁን በጥሩነትም ይለፍ ያ ትውስታ አይለቅም። በጣም አለቅስ ነበረ። በጣም ይረብሽ ነበር። በቃ እንደሱ ነበር የሚያደርገኝ።
አሁን እስቲ መለስ ስንበልና በተለይ እርሶ ብዙ ደስታ የሚፈጥርሎት ነገር አሉ። ትናንት ትንሽ social media ላይ ያየው ነበር እና አትክልት ማሳደግ በጣም ነው የሚወዱት፣ መንከባከብ፣ ጽዳትን በተመሳሳይ። ከዛ በተጨማሪ ደግሞ የተለያዩ ባህላዊ የሆኑ እቃዎችን ሰብስቦ ጥቅም ላይ እንዲውሉ ማድረግን በተመሳሳይ እና እስቲ እነዚህንስ እንያቸው እስኪ።
ወደ አትክልቱ መጀመሪያ አትክልት ለዓይንም ደስ ይላል የመጀመሪያው ነገር። እኔ ግን ከድሮ አያቶቼ ቤት ጀምሬ መትከል እወዳለሁ፣ መንከባከብ እወዳለሁ። ልክ እንደ ልጅ ነው የማየው። ሲያድግ ውሃ ሳይጠጣ መከፋቱ ማጎንበሱ፣ ሳጠጣው ሲነሳ እንደሱ እየሆንኩ ነው ያደግኩት። ከምን እንዴት እንደወደድኩት አላውቅም፣ ከምን እንዳመጣሁት አላውቅም። በኋላ ላይ ግን የብሶቴ ከሱ ጋር እንደዚህ እንደማወራ ይሄ ነገር መጀመሪያ ላይ ትንሽ ሆኖ ታሳድጊዋለሽ፣ ከዛ ከፍ እያለ ይመጣል። የሚበላ ከሆነ ፍሬ ይበላል፣ የማይበላ ከሆነ ጥላ ይሆናል። ሄደሽ ስሩ ጋር ስትቀመጭበት እንደ አታክልት በቃ የሚያሳምር ነገር የለም። ምንበላውም እኮ ቢኖር እንደው በቃ እንደው ያው የሆነ እንትኑ ሆነብኝ እንጂ ወደ እርሻ ውስጥ እንደሱ ነበረ ለካ እንትኔ ብዬ ደግሞ አስባለሁ። እና አንዱ የአትክልት ያልሽኝ ፍቅሩ ይሄ ነው። ሁለተኛ የእቃ ደግሞ ድሮ አሮጌ ተራ የሚባል አለ መርካቶ፣ ከዞሬ ነው የምገዛው። በቃ ደስ ይለኛል የድሮ እቃ በጣም ደስ ይለኛል። በቃ ዞሬ ሄጄ ገዝቼ አስቀምጠዋለሁ። አንድ ቀን ይሄ እንደ እንትን ቢሆንልኝ የባህል ቤት እንደ ጋለሪ ያለ አይደለም እንደሱ ቢሆንልኝ እያልኩ እንደሱ አሰባስባለሁ፣ ገዛዋለሁ፣ አስቀምጠዋለሁ። በጣም ብዙ ናቸው እንደው በቁጥር ማልናገራቸው፣ ግን ደስቼ ሳስቀምጣቸው ደስ ይለኛል። የባህል ነው፣ ማንነቴን የሚገልጽ ነው። የትናንትና ማንነታችንን በቃ አሁን እየጠፋ እቃው እየጠፋ ነገሩ እየጠፋ ሄደ። ብዙ ሰው አሁን እንደዚህ የድሮ ቴሌቪዥን እንደኔ ምናልባት ፍቅሩ የያዛቸው ሰዎች ናቸው ሊያስቀምጡት የሚችሉት እንጂ ፍቅሩ የሌለው ሰው አዲስ ሲገዛ ይጥለዋል። እኔ አውቃለሁ የሚጥሉ ሰዎች፣ ግን እንደሱ አላረግም። አላውቅም ለምን እንደምወድ፣ ደስ ስለሚለኝ ነው እንደሱ የማደርገው።
በተለይ እንግዲህ ከጽዳት ጋር በተያያዘ ከድሮ ባለስልጣናት ሽልማት ተበርክቶሎታል እና እነሱ ሽልማት ምን ምን ናቸው? በምን ዘርፍ ነበር?
ሽልማት በተለያዩ ነገሮችም ያው እሸለማለሁ። ጽዳትን በተመለከተ በድርጅቶቻችን ውስጥ እንዴት ነው በጣም የጸዳን ቤት ማን ይጠላዋል? አዎ በቃ ሴት ሆና ስትዝረከረክ አልወድም። ልጅም እንደዚህ ንጹህ ቤት ነው እንትን የሚያደርገው። የመጀመሪያ የሰው ልጅ ሽንት ቤቱን ነው፣ በቃ ሽንት ቤቱ ነው ማማር ያለበት፣ ጥሩ መሆን ያለበት ሽንት ቤቱ ነው።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
የመጀመሪያ የሰው ልጅ ቤት ውስጥ ካለው ነገር ሁሉ ሽንት ቤቱ ነው ንጹህ መሆን ያለበት፣ ንጹህ መሆን አለበት ብዬ የማምነው እኔ። ከዛ በኋላ ደጁ፣ ከዛ በኋላ ማድ ቤቱ። አንዳንድ ሰው ምን ያደርጋል? ሳሎን ላይ ብቻ ነው ሰው የሚገባው። ሳሎኑን ተጨንቆ አዘጋጅቶ ሽንት ቤትም እኮ ስትሄጂ በቃ ነፃ ነገር ማየት አለብሽ፣ የጸዳ ያማረ ነገር። እና ጽድት በቃ ሁሉ ነገር ነው። በቃ እሱ እንትን አድርጎኛል። ከሰው የማያስማማኝ አሁን ከሰራተኛም ከሰው ያየ ሲለምደሽ ይለምደኛል። ሳይለምደኝ ግን በቃ ቤት ውስጥ ራሴ አጎንብሼ ሳነሳ ነው የምውለው። በቃ አንድ ጠብታ ማየት አልፈልግም። ቤታችን ውስጥ የስራ ቤት አይመስልም። በጣም ሁሉም ቤታችን ንጹህ ነው። ሁሉም ቤታችን የቤት ንጽህና እኔ እንጃ ለሁሉም ሰው ቢሆን ብዬ የምመኘው፣ በተለይ ሴት ልጅ ልብስ አሳምሮ መውጣት ወይም ደግሞ ሳሎን ብቻ አጽድቶ ሳሎን ላይ መቀመጥ፣ ቆሻሻ ረግጠሽ ብትገቢ ላንቺ ደስ ይልሻል ቤትሽ? እና ምን ይባላል፣ ደጇን አይተህ እናቷን አግባ እና ልጅቷን አይተህ እናቷን አግባ የሚባለውን ነገር ለእኔ ደጇን አይተህ ቤቷ ግባ፣ ማድ ቤቷን አይተህ ለወንድ ልጅም ይሆን ማለት ነው። ከጸዳ ነው ደስ ብሎሽ የምትበይው። ያልፈለግሽው ነገር ላይ፣ ቆሻሻ የሞላበት ነገር ላይ መብላትም ሆነ መጠጣት እንትን ያደርጋልና ይመስለኛል። በሚያዩት በሱ ነገር ነው ሽልማቴ ብዬ የማስበው።
እውነት ነው። በተለይ እንግዲህ ወደ ጠጁ መለስ ስንበልና ከጎኑ ወይም ከጀርባው ብዙ የሚያግዙት ሰዎች ይኖራሉ ብዬ አስባለሁ እና እዚህ ለመድረስ ከእርሶ ጥረት ከእርሶ ድካም ባሻገር ይሄ ሰው ወይም ይሄ ግለሰብ በጣም አግዞኛል፣ እዚህ እንድደርስ ብዙ ዋጋ ከፍሎልኛል የሚሉት ሲኖር ይሆን?
በጣም ብዙ ናቸው። በጣም ብዙ ናቸው። በስም ልጥቀሳቸው?
ችግር የለውም።
እሺ። በጣም እንደ ቤቴ አጥር፣ እንደ ቤቴ ግድግዳ፣ እንደ ቤቴ እንትን ነው ጣራ ክዳን ተብሎ እንደሚባለው ይልማ ደበላ፣ ይልማ ሽብሩ፣ ሻፈራው ተሾመ፣ አለምፀሐይ ተሾመ፣ አባይነሽ አለማየሁ፣ እነዚህ እግዚአብሔር ወልዶ ፈጥሮ የሰጠኝ ከስራዬ ጋር አብረው ያሉ፣ አብረውኝ የሚያግዙኝ፣ ያልጠራኋቸውም ብዙ አሉ። በጣም የሚያግዙኝ፣ ከኔ ጋራ ለዚህ ለመቆሜ አብረው ለመሆን ያደረጉልኝ እነሱ ናቸው። እንዴት እንደማመሰግናቸው እግዚአብሔር ላባቸውን ይስጣቸው፣ የሰበሰቡት የደከሙልኝን ከኔ ጋር ሆነው ምንም ባረግ የማልመለስላቸው፣ ምንም ብሰፍርላቸው የማይበቃኝ ናቸውና በቃ በጣም አመሰግናቸዋለሁ። ያልጠራኋቸውም አሉ። በቃ እንደዚህ ነው። በጣም አርጌላቸውም ሰርቼላቸውም ሰጥቻቸውም አይበቃኝም። ምክንያቱም የመቆሜ ዋስትና ናቸው። የድጋፌ አሁን ያለሁበት ክንዶቼ እጆቼ ናቸው። እና ሌሎችም አሉ፣ እንደው መጥቀስ ባይሆንም ባይበቃም ሰዓቱም እነዚህ ሰዎች አብረውኝ ያሉ ናቸው እና እግዚአብሔር ላባቸውን እለታቸውን በልጆቻቸው በእነሱ ይክፈልልኝ ስል አመሰግናቸዋለሁ።
በተለይም እንግዲህ በጠጁ ስራዎች ዙሪያ በአዲስ አበባ እንግዲህ ሶስት branch ኦች ላይ እየሰሩ ነው የሚገኙት እና ለምን ያክል ሰዎች የስራ እድል ፈጥረዋል?
በፊት ወደ ስድስት ነበረ branch ኡ የተዘረጋው የነበረው። ያው አሁን ባለው ሁኔታ በመንገድ በምናምን ቤቶቹ በፊት ወደ 52 ነበረ። አሁን 32 ሰራተኛ አለ። ያው የቤት ሰውም እያለ እኔንም ጨምሮ እያለ ግን ሆኖ ወደ 32 ሰው አሁን በስራ ላይ አሉ።
ቋሚ ሰራተኛ ነው።
ቋሚ ሰራተኛ።
በጣም ደስ የሚል ነገር ነው።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
አሁን ላይ እንግዲህ በጠጁ ስራ በጣም የተዋጣለት ስራ እየሰሩ ነው ያሉት እና የእርስዎ ህይወት የእርስዎ እዚህ መድረስ ከብዙ ውጣ ውረድ ከብዙ ችግር በኋላ እዚህ መድረስ እንደ ስኬት ነው የምቆጥረው በግሌና ምናልባት አሁን ብዙ እኛን የሚከታተሉ ወጣቶች ስለሚኖሩ ከእርስዎ ህይወት ከእርስዎ ካሳለፉት የህይወት ጉዞ በተለይም ከልጅነቱ ጀምሮ ከ11 ዓመቱ ጀምሮ ነው ቅድም እንደነገሩኝ ከሆነና ወጣቱ ምን መማር አለበት?
ወጣቱ የመጀመሪያው እናት እያለ አባት እያለ እያስተማሯቸው ገንዘብ ከፍለው የሚያስተምሯቸው ቀልድ አይደለም። በቃ በጣም እድል ነው። ትምህርት ቤት ሂድና ብሎ ወላጅ ከፍሎ ሲያስተምር እድለኛ ወጣቶች ናቸው። ለትምህርታቸው ቅድሚያ ቢሰጡ ነው። እንደኔ ተመሳሳይ ነገር ኖሮ ደግሞ አባትና እናት አንድ ላይ ሳይሆን ወይ ሌላ ችግር ነገር ሆኖባቸው ደግሞ ያሉ ሰዎች ደግሞ ቢቻሉ ማታ ቢማሩ፣ ቀን እየሰሩ ማታ ቢማሩ እና እየሰሩም ደግሞ ቢቆጥቡ፣ ያገኙትን በሙሉ በአንድ ቀን አግኝተውታልና ባያወጡ፣ አላማ ያለው ሰው 100 ብር ካገኘ ቢያንስ 30ውን ብር ማስቀመጥ አለበት። ጓደኛዬ የ100 ብር ልብስ ቢገዛ እኔ ደግሞ የ20 ብር የ30 ብር ልብስ፣ እግዚአብሔር ይመስገን አሁን በልብስና ብሩን በእንደዚህ አይነት ሳይሆን መናገር የፈለግኩት መቆጠብ ለማንም ሰው ቢሆን ታላቅ ወንድም ቢሆን እኔ 1000 ብር አጠራቅም ያለው የጎደለኝን ሙላልኝ ቢል ባንክ እንኳን ዛሬ መያዣ ከሌለ ወይንም ያለሽ ብር ገቢ ወጪ ከሌለ አያበድርም። እንደሱ አይነት ነገር ብንወስድ እጃችን ላይ ነው ያለው። ከማታ ችግር የማታ የሰውን ፊት ከማየት ከማታ ችግር እየሰራ የሰራውን አጥፍቶ ለማይሆን ነገር አጥፍቶ በኋላ ላይ በጉልበቱ ባሳለፈው ነገር ከሚቆጭ አሁን ላይ መቆጠብ ቆጥቦ ይዞ ወንድምም ይሁን ባንክም ይሁን ሊሰጥ የሚችለው እንዲህ ያለ ብትይው ነው ሊሰጥሽ የሚችለው። ምንም ሳይዝ ግን ሰው ጋር ሄዶ እንዲህ ልሰራ ነበር እንዲያርግልኝ ይከብዳል። ለምን ሰርቶ አላጠራቅም? ለምን አልያዘም? ይሄ ጊዜ ሳያመልጣቸው ሰርተው ከትንሽ ስራ ስራ ሳይንቁ ሰርተው መቆጠብን መልመድና ነገ ሰው እጅ ላይ እንዳይወድቁ። የዛሬ እድሜ ያልፋል። በአንድ ትኩሳት የተሰበሩለት በልመና መታከምን የመሰለ ከባድ ነገር የለም። እቁብ፣ እድር፣ ይሄ ተመሳሳይ ነገር እያለ ሆኖ በወጣትነት ነው መስራት፣ በወጣትነት ነው መቆጠብ። ምን አለበት ምሳሌ አሁን ይሄንን ቀሚስ 150 ብር ብገዛው ተመሳሳይ ደግሞ ሌላ ሰው ትልቅ አገዛ ወይም ትልቅ አሰፋ ብዬ ያንን ልብስ ከማይ በዚህ አይነት ጨርቁ በሚችለው ደግሞ እኔ ይሄንን ልብስ ባሰፋው ለበስኩት ማለት ነው። ጨርቁም ተመሳሳይ ባይሆን ለበስኩት ማለት ነው። ዛሬ ግን ያኔ የቆጠብኩት ከዚች ብር ላይ የቆጠብኳት ብር የኔ ናት፣ ማንም አይወስዳትም። ይችን ልብስ ግን ዛሬ ገዝቻት ነገ ልሽጣት ብያት ብሄድ አታውጣም፣ ያን ብር አይወጣም። ያቺ ግን ተቀማጭ ናት ለዛ ሰው ለመስራትም ለመንቀሳቀስም በወጣትነታቸው ይስሩ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
የመጨረሻ ጥያቄ ላድርገው ነው። በተለይም አሁን ካለው ሁኔታ አንጻር የሚያስተላልፉት መልእክት ካለ?
እኔ በልጆች ላይ እና ወደ ትዳር በሚገቡ ሴቶች ላይ ሴቶች የመጀመሪያ ሲገባቡ ምን ትወዳለህ፣ ምን አትወድም፣ ምን ትጠላለህ? ምክንያቱም ይህን መጠያየቅ ለማክበር ነው። የሚጠላውን እጠላለሁ ብሎኛልና ነገ እሱ ፊት ላለማለት፣ እወዳለሁ ብሎኛልና የሚወደውን ለማድረግ። ምክንያቱም የሁለት ዳርና ዳር ያሉ የማይተዋወቁ ሰዎች ጋብቻ ነው አይደለም? ያ ጋብቻ። እነዚህ መጀመሪያ መጠያየቅ፣ እቺ እንደ ጧፍ ዛውሬ አወኩሽ አወኩሽ ነገር እንደ ጧፍ ልክ ጧፏ ነዳ ስታልቅ ወደ ጭቅጭቅ የሚገባው ያ ፍቅር የሚወድቀው አንቺም ተናግረሽ ቢሆን ለሱ እሱም ለአንቺ ተናግሮሽ ቢሆን ይሄ እንደ ልምድ ተወስዶ እኔ ቤቴ ስኖር ይሄን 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 እጠላለሁ፣ ቤቴ ስኖር ይሄን ይሄን እወዳለሁ ሲል ያቺን ከተገባባችሁ ቃል አይደግመውም እኮ እሱ መጀመሪያ ላይ ለመቆጣትም አይደግመውም፣ ለማንሳትም አይደግመውም። አንቺም እንደዛ እንደዚህ አይነት ልምድ ቢወሰድ። ሌላው ደግሞ መስራት፣ ሴቷ ስራ ከሌላት ትዳር ውስጥ ባትገባ ለምን የዛ ሰውዬ ኪስ ብቻ መጥቶ ጠዋትና ማታ ይሄን አምጣ፣ ይሄን አውጣ፣ ይሄን አግባ ሲባል ይሄ ሰው ይመረዋል፣ ይብሰዋል ካልረዳችው። እሱም ደግሞ ካልሰራች አምጣ ማለትን አትተውም። ያ ገንዘብ የሚያልቅ አይመስላትም። ነገር ግን ከሰራች ትረዳዳለች። ያን ጊዜ እሱን ኪስ ውስጥ ያለው ገንዘብ እሷም ኪስ ውስጥ ያለው ገንዘብ ሂደቱ እንዴት እንደሆነ ታውቀዋለች። ሞልታም አፏን ለመመለስ አትችልም። በቃ ከትንሽ የተነሳ ስራ ሳትንቅ ባል ማግባት ያለባት ሴት ብዬ የማስበው ከተጠናኑ ይሄን ያልኩትን ነገሮች ከተጠናኑ ትደነግጫለሽ። በዛ ነገር ልትናገሪው አይገባም። እሱ ለካ ይሄን ነገር አልወድም ብላኛለች ይላል። ይቺ የመጀመሪያዋ ነገር ከአራምባና ከቆቦ ተመቶ ተጋብቶ እንደ ጧፍ ያቺ ፍቅር ስታልቅ ወደ ጭቅጭቅ ውስጥ ገብቶ ማፍረስ፣ የተለፋበትን ነገር መበተን፣ ልጅ ወልዶ ደግሞ ልጁንም መበተን ከሚሆን የሚወዱትና የሚጠሉትን ነገር በደንብ መነጋገር። በሴቶች ላይ ይሄን ነው፣ በተጋቢዎች ላይ። በህፃናቶቹ ላይ ደግሞ ህፃናቶችም ባይሆኑ አሁን በጎልማሳች ላይ አይቀመጡ፣ ይስሩ፣ ስራ አይናቁ። የሰሩትን ደግሞ በአንዴ ለሰሩት ነገር አያውጡ። ልብስ 2 ዓመት 3 ዓመት ይለበሳል። አንቱ ለመባል ማጠራቀምን ይጠይቃል። ለመበደር ማጠራቀምን ይጠይቃል። እና ሲያጠራቅሙ ነው እንዴት ለሚሰሩለት አንዴ ለማውጣት ጥት አድርገው ሲደፋባቸው ብለው የሚያማቸው መቆጠብ እንችለው። ግን ወንድም ጋር ሄደው እና ይሄን እናርግልኝ፣ ወላጆች ላይ ሄደው እና ይሄንን ፍጠርልኝ አይሉም። ያንን ከሰሩ ለምን እነሱ ሰርተው ገንዘብ እንዴት እንዳገኙ ያውቁታል። እና ለወንድም ጠላት ለእህት ጠላት አለች የተባለች ሴት እህታል ሰርታ ነው ያችን ሴት ያገኘችው። ያም ወንድም ለፍቶ ነው ያገኘው። ወንድሙ ለምን ለገንዘብ ሲል ያጣዋል? እህቱን ለምን ለገንዘብ ሲል ያጣታል? ይህ ስራ እሱ ወንድሙም ሰርቶ ነው እዛ ጋር የደረሰው። እና እባካችሁ እንደው ስሩ። አንድ ጥግ ተቀምጦ ወንድም ያላለብሳለኝ እህት ያልሰጣለች ይሄ አልሰጣለኝ እንደዚህ እሱ ማን ነው? ወንድሙም እኮ እንደሱ ከእናቱ ወደ ወጥቶ ተሰርቶ ነው ያገኘው፣ ተምሮ ነው ያገኘው። እና በጊዜያችሁ ተማሩ፣ በጊዜያችሁ ስሩ። ለተጋቡ ቤትም ወንድምየው የራሱ ኑሮ አኑሯል፣ ገብቷል። አሁን እየኖረ ነው። ያ ወንድም አግብቷል፣ ልጅ ወልዷል። የልጁ ኃላፊነት ይኖርበት፣ እንደገና የወንድሙ ኃላፊነት ይኖርበት። ከሚስት መጣላት፣ ከቤተሰብ መጣላት፣ ወንድም ያልሰጣለኝ ይሄ ይቀራል። እጃችን ላይ ነው የያዝነው። ለምን ለማኝ እንሆናለን? ለምን ጉልበት እያለን እጅ እያለን እግር እየሰራን ለምን? እና ባካችሁ ወጣቶች በዚህ ነው ተለያይተን አንዱ ወንድሙ ላይ ቅሬታ፣ አንዱ እህቱ ላይ ቅሬታ፣ እህቴ እሷ ስላላት አልሰጣለች። ይሄ አሳፋሪ ነገር ነው። እሷ አለው አልሰጣለኝ፣ ወንድም ያለው ለእኔ አልሰጣለኝ። ይሄ ነውር ነው። ነውር ከተባለ ለእኛ ሀገር ነውር መሆን ያለበት ይሄ ነው። እና እባካችሁ ስሩ፣ መስራት ባለባችሁ ሰዓት ስሩ። ገንዘብ አታጥፉ። ልብስ 3 ዓመት አንድ ጫማ 2 ዓመት ይደረጋል፣ እየተቀያየረ ይደረጋል። ግድ ዛሬ በሰራሁት ላይ የ5,000 ብር የ6,000 ብር ጫማ አድርጌ በኋላ ወንድሜ እኔ ለሰሳዊ ገዛው ስለ 6,000 ብር ስለ ጫማ አይደለም ማየው፣ ስለያዝኩት ሞባይል ያዋራል። ካዋራ ተጠቀመ ሰርቶ ይግዛ። እዛ ጋር ሳይቸግር ሌላ ነገር ውስጥ የሚገባው መስራት ሲቻል ብዙ መጣላት፣ ብዙ ቤተሰብ ተራርቆ ብዙ ነገር ያለው አለመስራት እያለ ቁጭ ብሎ እንዴት ሆኖ ወንድምን የሰራን ወንድምን የሰራን እህትን የሰራን ቤተሰብን እሱ ስለሰራ አልሰጣለኝ ብሎ ጠላት ማፍራት በጣም ከነውሮች ሁሉ ነውር፣ ከከፋ ሁሉ የከፋ ነገር ወንድምሽን ለገንዘብ ልታጭ እኮ አይሰራም እኮ እሱ እኮ አይሰራም። የሰራ ወንድሙ ግን እሰይ ተመስገን ወንድሜ ራሱን ችሎ ሚስቱን ቤተሰብ ችሎ እንደዚህ አስተዳደረ በማለት ፋንታ ያ ሰው ልጁን እንዳያድግ በሚስቱ በኩል ገብቶ ሌላ ነገር ያደርገዋል፣ በእህቱ በኩል ገብቶ ሌላ፣ ያን ቤት ሰላም አጣ፣ እሱም ሰላም አጣ። ሁልጊዜ ሰላም የማይገኙት የማይሰሩ ሰዎች ላይ ነው። እና እንደው ባካችሁ እጅ አለ፣ እግር አለ፣ ጤና አለ፣ ሁሉም ነገር አለ። እንደው ጥግ ይዛችሁ ለሰው እንቅፋት ከምትሆኑ በጊዜያችሁ ስሩ። በቃ ይሄን ነው ማስተላለፍ የምፈልገው።
በጣም ነው የማመሰግነው ወይዘሮ አስቴር። ዛሬ እንግዲህ ጥሪያችንን አክብረው እዚህ ስቱዲዮአችን ድረስ መጥተው ቆንጆ የገና በዓል ፕሮግራም ከኛ ጋር ስላሳለፉ በድጋሚ አመሰግናለሁ።
እኔም አመሰግናለሁ። መልካም በዓል ይሁንላችሁ ለእናንተ።
እናመሰግናለን። ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን ለዛሬ ያዘጋጀንላችሁ ልዩ የበዓል ፕሮግራማችን ይህን የተከታተላችሁት ይመስል ነበር። መልካም በዓል ይሁንላችሁ። ሰላም ሁኑ።
ተወለደ ጌታ።